ጤና ይስጥልን የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን፣ እንደምን ውላችኋል? ዕለተ ቅዳሜ መስከረም 4 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ ያለው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ጎጃም ሰከላ ግሽ አባይ ከተማን በመያዝ ጥቃት ሲፈጽም የነበረው የጠላት ሰራዊት የፋኖን ምት መቋቋም ባለመቻሉ የፋኖ ኃይሎችን እየተቀላቀለ ነው ተባለ። ከተማዋን በመያዝ ዝርፊያን ጨምሮ ልዩ ልዩ ወንጀሎችን ሲፈጽም የቆየው ሰራዊቱ በነሐሴ ወር ብቻ የስምሪት ቀጠናውን በመተው ስርዓቱን በመክዳት የፋኖ ኃይሎችን የተቀላቀለው የአገዛዙ ወታደር ከ100 በላይ ስለመድረሱ ተነግሯል። በደብረ ማርቆስ ከተማ ሆቴል ላይ በተደረገ የደፈጣ ጥቃት ከአራት በላይ የአገዛዙ ወንበር አስጠባቂ ወታደሮች መሸኘታቸው ተሰምቷል። የአማራን ሕዝብ የማጥፋት ዓላማ አንግቦ በአራቱም ጠቅላይ ግዛቶች የገባው የፋሽስቱ አገዛዝ ሰራዊት በያዛቸው አካባቢዎች ሁሉ ንጹሐንን በግፍ ከመግደሉና ሴቶችን አስገድዶ ከመድፈሩ በተጨማሪ ከፍተኛ ዝርፊያ እየፈጸመ ስለመሆኑ ተነግሯል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ወደ ዝርዝር መረጃዎች አልፋለሁ። ጎጃም ሰከላ ግሽ አባይ ከተማን በመያዝ ጥቃት ሲፈጽም የነበረው የጠላት ሰራዊት የፋኖን ምት መቋቋም ባለመቻሉ የፋኖ ኃይሎችን እየተቀላቀለ ነው ተብሏል። ከተማዋን በመያዝ ዝርፊያን ጨምሮ ልዩ ልዩ ወንጀሎችን ሲፈጽም የቆየው ሰራዊቱ በነሐሴ ወር ብቻ የስምሪት ቀጠናውን በመተው ስርዓቱን በመክዳት የፋኖ ኃይሎችን የተቀላቀለው የአገዛዙ ወታደር ከ100 በላይ ስለመድረሱ ተነግሯል። ከእነዚህም መካከል ሁለት ሞርተር ተኳሽና አንድ ድሽቃ ተኳሽ የአገዛዙ ወታደሮች መኖራቸው የተነገረ ሲሆን፣ ይህንን ተከትሎ ወታደሩ የከዳበት የብርሃኑ ጁላ ወራሪ ሰራዊት ከፍተኛ ድንጋጤ ውስጥ ገብቷል ነው የተባለው። ድንጋጤ ውስጥ የገባው ጨፍጫፊው ሰራዊት ከሰሞኑ ጨለማን ሽፋን በማድረግ የከዱ ወታደሮችን እይዛለሁና በፋኖ ላይ ጥቃት እፈጽማለሁ በሚል ተደጋጋሚ ጥረት እያደረገ ስለመሆኑ ለማወቅ ተችሏል። በፋኖ ኃይሎች ከፍተኛ ሽንፈት የተከናነበው የብርሃኑ ጁላ ጦር በፋኖ ላይ ጥቃት እፈጽማለሁና የከዱ አባላቶችን አስመልሳለሁ በሚል ተደጋጋሚ ሙከራዎችን ያደረገ ቢሆንም ሳይሳካለት ቀርቷል። ፋኖ በተጠንቀቅ እንደሚጠብቀውና ተዋግቶ ማሸነፍ እንደማይችል ያረጋገጠው ሰራዊቱ የከዱ አባላቶቹ የት እንዳሉ ያረጋገጠ ቢሆንም በፋኖ ኃይሎች የሚደርስበትን ኪሳራ በማሰብ ወደ ፋኖቹ ለመጠጋት አልቻለም ነው የተባለው። በተመሳሳይ ዜና ጎንደር ከደባርቅ ካምፕ 17 የሚደርሱ የአገዛዙ ወታደሮች የአማራ ፋኖ ጎንደር እዝ የጭና ክፍለ ጦር የፋኖ ኃይሎችን በይፋ መቀላቀላቸው ተሰምቷል። እነዚህ የፋኖ አባላትን የተቀላቀሉ የብርሃኑ ጁላ ወታደሮች ከደባርቅ ከተማ ከሚገኘው የጠላት ካምፕ ውስጥ የከዱ ሲሆን የቡድንና የነፍስ ወከፍ መሳሪያዎችን እንደታጠቁ ስለመሆናቸው ለማወቅ ተችሏል። ጨፍጫፊው የብርሃኑ ጁላ ጦር በየአቅጣጫው እየፈራረሰም የቡድንና የነፍስ ወከፍ መሳሪያዎችን በመያዝ የህዝብ ልጅ ፋኖን እየተቀላቀለ ይገኛል።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በደብረ ማርቆስ ከተማ ሆቴል ላይ በተደረገ የደፈጣ ጥቃት ከአራት በላይ ያገዛዙ ወንበር አስጠባቂ ወታደሮች መሸኘታቸው ተሰምቷል። በትናንትናው ዕለት በከተማዋ ዙሪያ በሚንቀሳቀሱ የፋኖ ኃይሎች በተደረገ ስልታዊ ጥቃት ቦምብ በመወርወርና ሽጉጥ በመጠቀም ከአራት በላይ የሚደርሱ የጠላት ሰራዊት አባላት እርምጃ የተወሰደባቸው ሲሆን የቆሰሉም ስለመኖራቸው ተጠቁሟል። ከተማዋን በመያዝ ወደ ተለያዩ አካባቢዎች እንቅስቃሴ በማድረግ በንጹሐን ላይ ጥቃት የሚፈጽመውና ሰላማዊ ሰዎችን የፋኖ መረጃዎች ናችሁ በሚል አፈና የሚፈጽመው የጠላት ሰራዊት በፋኖች በሚደረግ ተደጋጋሚ ስልታዊ ጥቃት አይቀጡ ቅጣት እየተቀጣ ይገኛል። በመሆኑም በከተማዋ ዙሪያ በመንቀሳቀስ የጠላትን እንቅስቃሴ በቅርብ ርቀት እየተከታተሉ በሚገኙ የፋኖ አባላት በተደረገ ስልታዊ ጥቃት ያገዛዙ ወንበር አስጠባቂ ወታደሮች ሽንፈት ገጥሟቸዋል። ይህንንም ተከትሎ ሽንፈት የገጠመው የአገዛዙ ወታደር በከተማዋ ሰላማዊ እንቅስቃሴ የሚያደርጉ ወጣቶችን የፋኖ መረጃዎች ናችሁ በሚል ሰበብ አፈና በመፈጸም ከፍተኛ ድብደባ እየፈጸመባቸው ይገኛል ተብሏል።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
የአማራን ሕዝብ የማጥፋት ዓላማ አንግቦ በአራቱም ጠቅላይ ግዛቶች የገባው የፋሽስቱ አገዛዝ ሰራዊት በያዛቸው አካባቢዎች ሁሉ ንጹሐንን በግፍ ከመግደልና ሴቶችን አስገድዶ ከመድፈር በተጨማሪ ከፍተኛ ዝርፊያ እየፈጸመ ነው ተብሏል። በገባባቸው አውደ ውጊያዎች ሁሉ በአማራ ፋኖ ከፍተኛ ሽንፈት የገጠመውና ከያዛቸው አንዳንድ የወረዳ ከተሞች በስተቀር መንቀሳቀስ ያልቻለው ሰራዊቱ የግለሰብ ንብረቶችን እየዘረፈ እንደሚገኝ ተነግሯል። አንዳንድ የወረዳ ከተሞችን በመያዝ መሽጎ የሚገኘው የፋሽስቱ ሰራዊት በከተሞች የሚገኙ ሬስቶራንቶችን ሳይቀር የፋኖ ነው አሊያም ደግሞ የፋኖ ደጋፊዎች ናቸው በሚል ሰበብ እየዘረፈና እያወደመ ይገኛል ሲሉ የመረጃ ምንጮቻችን ተናግረዋል። የጠላት ሰራዊት በአማራ ሕዝብ ላይ ወረራ በመፈጸም እያደረሰው ያለው የንጹሐን ጭፍጨፋና ልዩ ልዩ ግፎችን በመፈጸም ከአንድ ዓመት በላይ ያስቆጠረ ሲሆን አሁንም ድረስ በአውደ ግንባሮች ይሸነፍ እንጂ በንጹሐን ላይ እያደረሰ ያለው በደል ተባብሶ ቀጥሏል ነው የተባለው። በጎንደር፣ በጎጃም፣ በሸዋና በወሎ የገባው የስርዓቱ ወንበር አስጠባቂ ኃይል በንጹሐን ላይ በሚፈጽማቸው ጥቃቶችና በአረመኔያዊ ድርጊቱ በህዝብ ዘንድ የተጠላ ሲሆን አሁን ላይ ሙሉ ለሙሉ የውንብድና ተግባር በመፈጸም ላይ ይገኛል። ወራሪ ሰራዊቱ በያዛቸው ከተሞች ከአካባቢው ተወላጅ የሚሊሻና የአድማ ብተና አባላት ጋር በመናበብ የተለያዩ የዘረፋ ወንጀሎችን እየፈጸመ ይገኛል ተብሏል። በተለይም ገንዘብ ይኖራቸዋል ብለው ያሰቧቸውን በንግዱ ስራ ላይ የተሰማሩ ግለሰቦችን ካለምንም ምክንያት በማፈን የፋኖ ደጋፊዎች ናቸው በሚል ከፍተኛ ድብደባ ከፈጸሙባቸው በኋላ በመቶ ሺዎች የሚቆጠሩ ገንዘብ ይቀበሏቸዋል ሲሉ የመረጃ ምንጮቻችን ተናግረዋል። ዘራፊ ቡድኑ የተለያዩ የመዝረፊያ ስልቶችን በመጠቀም ህዝቡን እያንገላታ ይገኛል። በአሁኑ ሰዓት ከፋኖ እይታ ውጭ የሆኑ አንዳንድ የወረዳ ከተሞች የስርዓቱ ወታደሮች እንደፈለጉ የሚፈነጩባት ሆናለች ሲሉ የመረጃ ምንጮቻችን አክለው ገልጸዋል።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በአዲስ አበባ በኦሮሙማው ኃይል ስብሰባ ተጠርተው ቤታቸው እንደሚፈርስ በይፋ የተነገራቸው የማህበረሰብ ክፍሎች ከፍተኛ ሀዘንና ጭንቀት ውስጥ እንደሚገኙ ተሰምቷል። ካሳንቺስና ቤላ እየተባሉ በሚጠሩ አካባቢዎች ከመስከረም 20 2017 ዓ.ም ጀምሮ ለዘመናት የኖሩበት ቤት በኦሮሞማው አፍራሽ ኃይል እንደሚፈርስባቸው የተነገራቸው የአካባቢው ነዋሪዎች የሚገቡበት ባለመኖሩ በከፍተኛ ጭንቀትና ለቅሶ ላይ ይገኛሉ ተብሏል። ለዘመናት ልጆች ወልደውና ንብረት አፍርተው ከኖሩበት ቤት ለቀው መውጣት እንዳለባቸው የተነገራቸው ነዋሪዎቹ መሄጃ የለንም፣ ተከራይተን ለመኖር አቅም የለንም ያሉ ቢሆንም እንደ ሁልጊዜው ሰሚ ጆሮ አጥተዋል። በየጊዜው መኖሪያ ቤታቸው በስካባተር እየፈረሰባቸው የሚገኙ የአዲስ አበባ ነዋሪዎች ለጎዳና ተዳዳሪነት ተዳርገዋል። መቋጫ ያልተገኘለት በአዲስ አበባ ዘርን መሰረት ያደረገው የቤቶች ፈረሳና አፈና በተጠኑ አካባቢዎች ተባብሶ ቀጥሏል ሲሉ ምንጮቻችን ገልጸዋል። በመሆኑም ከሰሞኑ ካሳንቺስና ቬላ ከሚባሉ አካባቢዎች 10 ሺዎች የሚቆጠሩ የግለሰብ መኖሪያ ቤቶች እንደሚፈርሱ የተነገረ ሲሆን ቤት ተከራይተው የመኖር አቅም የሌላቸው የማህበረሰብ ክፍሎች ጎዳና ላይ እንዲወድቁ ተገደዋል ነው የተባለው።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ከአገዛዙ ቀጥተኛ ድጋፍ የሚደረግለት የሸኔ ኃይል በኦሮሚያ አዋሳኝ አካባቢዎች በመንቀሳቀስ ንጹሐኖችን በማገት በግፍ እየገደለና ዝርፊያዎችን እየፈጸመ ስለመሆኑ ተነግሯል። በአርሲ ዞን ሸርካ ጎቤሳ ወረዳ በትናንትናው ዕለት ከ6 በላይ የህዝብ ማመላለሻ ተሽከርካሪዎች በኦነግ ኃይሎች ታግተዋል። ታጣቂዎቹ የተኩስ እሩምታ በመክፈት መኪኖችን በማስቆም እገታ የፈጸሙ ሲሆን በተከፈተው የተኩስ እሩምታ አንድ ተሳፋሪ ወዲያውኑ ሕይወቱ ያለፈ ሲሆን ሰው ከፍተኛ ጉዳት ደርሶበታል ተብሏል። እገታ በመፈጸም በዝርፊያና በግድያ የሚታወቀው በኦህዴድ ኃይል ድጋፍ የሚደረግለት የኦነግ ሸኔ ኃይል እሩምታ በመክፈት መኪኖችን ካስቆመ በኋላ ሹፌሮችን ጨምሮ ገንዘብ ለመዝረፍ እጠቀምባቸዋለሁ ያላቸውን በቁጥር ያልታወቁ በርካታ ተሳፋሪዎች አፍኖ ወዳልታወቀ ቦታ ወስዷቸዋል ተብሏል። በመሆኑም አፈና የተፈጸመባቸው ተጓዦች የት እንደተወሰዱና በሕይወት ስለመኖርና አለመኖራቸው አይታወቅም። ይህ ኃይል በተለያዩ አካባቢዎች በመንቀሳቀስ በተለይም ተሽከርካሪዎች ላይ እገታ እየፈጸመ በሚሊዮኖች የሚቆጠር ገንዘብ በመጠየቅ ከዘረፈ በኋላ ለገንዘብ ማስገኛ የሚጠቀምባቸው ንጹሐን ዜጎች በግፍ እንደሚገላቸው ይታወቃል። በኦሮሚያ ክልል ልዩ ዞን በመቄት ከተማ ጳጉሜ 2 2016 ዓ.ም ይህ ኃይል በፈጸመው ጥቃት አራት አሽከርካሪዎች ሕይወታቸው ያለፈ ሲሆን 30 በላይ የሚሆኑ ተሽከርካሪዎች ደግሞ በእሳት ተቃጥለው ወድመዋል ተብሏል። በአገዛዙ ኃይሎች ድጋፍ የሚደረግላቸው የሸኔ ኃይሎች በኦሮሚያ ክልል አዋሳኝ አካባቢዎች በመንቀሳቀስ የንጹሐኖችን ሕይወት እየቀጠፉና እየዘረፉ ንብረቶችን እያወደሙ ይገኛሉ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።